ይታያል ብዬ ተስፋ አደርጋለሁ። እንደምታዩት እንግዲህ ቤተሰቦቻችን ወደዚህ ቤት ልንገባ ነው ማለት ነው። ሩታዬን ይዤ ማለት ነው ይዤ ወደ ቤታችን ልንገባ ነው ማለት ነው። ቤተሰቦቻችን ሩታዬን ጠርቻታለኝ። ይህንን ነገር አታውቅም። Surprise ነው የማደርጋት። በመጨረሻም ተሳክቶልን የራሳችንን ቤት ገዝተናል። ቤተሰቦች ያው የሰራ የለፋ ምንድን ነው የሚባለው? ይውሰድ ይባላል። እና እንግዲህ ከብዙ ድካም በኋላ ተሳክቶልናል ማለት ነው። ቤተሰቦቻችን ሩታዬንም surprise ነው የማ
አልገባንም አብርሽ፣ አልገባንም ይሄ ነገር። ባለፈው ቤት ተሰጠን እያልክ አልነበር እንዴ? ጸዳ ያለ ቤት ተሰጠን ምናምን እያልክ የሆነ ጸዳ ያለ ቤት ራሱን የቻለ ቤት ነበር። ዛሬ ደግሞ የራሳችን ቤት ገዛን እያልክ ነው። ስንት ቤት ነው ያላችሁ? ነው እያስተዋወቅክ ነው? አልገባንም። ለማንኛውም እንኳን አገኛችሁ እንኳን ገዛችሁ። ይሄንን እምነት ይሄን ቤት ከሰራችሁ እና ከገዛችሁ እናንተ ጀግናዎች ናችሁ። የመዳም ቅመሞች እንዳይሆኑ ግን የገዙላችሁ። ይህን የሚገዛ ብርማ ካዋጡ ማሻአላ እውነትም ጀግና ናቸው። እንዴ ይሄ እኮ ለየት ያለ ቤት ነው። እንግዲህ የመዳም ቅመሞች እንረዳለን ይላሉ ለራሳቸው 40 ቆርቆሮ እና 50 ቆርቆሮ የላትም እኮ ይሄኔ። አብርሽ እንግዲህ እንደዚህ ጸዳ ያለ ኑሮ ላይ እየኖረ ነው ማለት ነው። መኪና እንገዛለታለን፣ ቲቪ ገዙ፣ ልብስ ገዙ፣ እንረዳለን። እሱ እኮ ተናግሯል። ለነገሩ እኔ የምረዳ ሰው አይደለሁም አቆሙ ብሏል ማለት ነው። የሚረዳ ሰው አይደለም። ያው እንግዲህ እናንተ ስለወደዳችሁ ስላፈቀራችሁት ገዛችሁለት እንጂ ማለት ነው። ማሻላ ቤቱ ጽድት ያለ ቤት ነው። ውስጡ እንግዲህ ይሄን ይመስላል። በጣም የጸዳ ቤት ነው። እንግዲህ በሰላም በፍቅር የምትኖሩበት የምወልዱበት የሚከብዱበት ያርግላችሁ። በጣም ደስ ይላል። Wow ማሻአላ። ይሄ ሽንት ቤት ነው። ረረረረ ለየት ያለ ነው። እሺ wow
ደህና ነሽ? ይህን ነገር ያዝ አደረገኝ። ምን ተቀብተሻል? አምሮብሻል ደግሞ። አይ የምር ነገር ማለት ነው። ቡታጀራ በጣም ኃይለኛ ዝናብ እየዘነበ ነው። ይሄንን ልበሽ። እንግዲህ ክረምት ሳይደርስ ማለት ነው። በእርግጥ ክረምት ደረሰ ነው።
ኧረ ይቀረዋል። የሚመጣው ወር ማለት ነው።
ነው አይደል?
ንፋስና ብርድ እንደሆነ ይታወቅ ማለት ንፋስና
ግን ደስ የሚል አየር ነው። By the way ጊዜ ቢዘንብ ይሻላል ፀሐይ ከሚወጣ። ያምራልና ሁሉ ነገሩ
አዎ ያምራል። ግን አንተ የሰው ቤት አታስጎብኘኝ።
ያምራል። ይህ ቤት የሰው ቤት አይደለም፣ የራሳችን ወደፊት የምንኖርበት፣ ከፈለግሽም ደግሞ ፈቃደኛ ከሆንሽ አሁን ጀምሮ የምትኖሪበት ቤታችን ነው ማለት ነው።
እውነትም ሌላ prank የለህም። አላመነችም ሩታ ማለት ነው። ሌላ prank የለህም ሂሂ አለች ማለት ነው። እንግዲህ ይሄ ነገር prank ነው የሚሆነው። እውነት እናንተ ገዝታ
አይተሽው ተመለሰሽ እዚህ ጋር ትመጫለሽ ማለት ነው። ከላይም ውጪ ክፍሎችንም ሁሉንም ነገር ይላል።
እኔ አውቀህ አይደለም ነው
እንዴ የምር አውቄ ነው። ባዶ ቤት አይደል? ይኸው ደስ ብሏታል ቤተሰቦች፣ በጣም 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 ነው ደስ ያላት ማለት ነው። አሁን የመግባት ፕላን አይደለም ያለን ቤተሰቦቼ፣ ገና ብዙ ነገር ይቀራል። አሁን እቃዎች ምናምን ምናምን ገብተውበት ደግሞ ያለውንም ነገሮች የሆነ ቀን surprise የማደርጋት ይሆናል ማለት ነው እግዚአብሔር ካለ።
እኛ የምናምነው ማለት ነው እቃ ገብቶበትና እቃ ገብቶበት እውነት ቤት ውስጥ ስትኖሩ ነው አብራችሁ ስትኖሩበት እናምናለን የራሳችሁ ቤት መሆኑን እንጂ እናንተ ባለፈውም ቤት ተሰጠን ብላችሁ ነበረ። ይሄው ደግሞ አሁን ሌላ ቤት መጣ እያልክ ነው፣ ሌላ ቤት ገዛን እያልክ ነው። እንግዲህ ስትኖሩበት ነው የምናምነው። እናንተ prank እያደረጋችሁ ነው። Prank ነው እያስተዋወቃችሁ ነው የሰው ቤት እንዲሸጥላቸው። ብቻ ደስ ብሎናል። በመጨረሻም ደስ ብሎናል። የእናንተ ማግኘት እኛም የሚያስቀይመው ሰው የለም። አግኙልን፣ ክበሩልን፣ ወልዳችሁ ከብዳችሁ ኑሩበት። ለሁላችንም ደግሞ አላህ ይስጠን። ውሸት እንዳይሆን ብቻ ነው እንጂ ይሄ prank ማለት ነው እኛ ያስጠላን ማለት ነው። በጣም ደስ የሚል ቤት ነው። መዝጊያው ራሱ ሁሉ ነገር ጽድት ያለ ቤት ነው። ወረ ማሻአላህ ደስ የሚል ነው። ሩታ እንግዲህ ተደስታለች በጣም አይኗን እያጉረጠረጠች ነው።
ሩታ ግን ውስጡም አላመነችም፣ ውሸት ነው እያለች ነው። ብዙም አይደለችም፣ ግን ያው ውስጧን ተደስቷል። አይዋ።
አለው ግን prank እንዳታደርገኝ ፈራሁ። እስኪ እውነት እውነት በለኝ፣ እውነት በለኝ። ወይኔ ጉዳይ የምርህን ነው?
ብዙ
ተደስታለች፣ ግን prank እንዳያደርጋት ፈርታለች።
ይህን ቤት ልንኖርበት ነው፣ እውነቱን ስነግርሽ ማለት ነው። ግን ገዝቼ ሳይሆን የተከራየሁት ቤት ነው። በቅርቡ ደግሞ የራሳችን ደግሞ ገዝተን እንደምናሳያቸው እርግጠኛ ነኝ። እንግዲህ የአንድ አመት ተከፍሎበት ቤት እንድንኖርበት የተዘጋጀ ወይንም የተከራየሁት ቤት ነው ማለት ነው። ከዚህ በኋላ እኔን የምታገኙ እዚህ ቤት ውስጥ ይሆናል። በቅርቡ ደግሞ ወደዚህ ቤት እንገባለን ብዬ ተስፋ አለኝ።
ሩታም እኮ የፈራችው ይሄን ነበር። አንተ ራስን አስደነገጥከኝ። እሺ የተከራየው ቤት ነው የአንድ አመት ተከፍሎ የአንድ አመት የቀረው ያልከው አልገዛውም ማለት ነው። ውድ እኮ ነው እንደ ይሄ የውሸት ነገር እንዴት እንዴት ነው? ብቻ ይዝለቅላችሁ። በቃ አብራችሁ ኑሩ፣ የራሳችሁ እንዲሆን ይሳካላችሁ፣ መጨረሻችሁ ይመር፣ ይሳካላችሁ። በቃ bye። እንደ ይሄ ማመን አቃተን በቃ።